ችንን በጥቂቱ እናገርና በኋላ ላይ የዝማሬና የጸሎት ጊዜ ይኖረናል። አመቱን እግዚአብሔርን እየጋበዝነው ነው የምንቀበለው። 2024 እያለቀ ነው። ምናልባት አሁን የቀረን ወደ 45 ደቂቃ ገደማ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። ዘመናትን የሚቀይር እሱ ግን የማይቀየር፣ ጊዜያትን የሚለውጥ እሱ ግን የማይለወጥ፣ ሁልጊዜ ለዘላለም ጸንቶ የሚኖር ታላቅ አምላክ እግዚአብሔር አለን። እንኳን አማኞች ሆናችሁ፣ እንኳን በጌታ ሆናችሁ፣ እንኳን ጴንጤዎች ሆናችሁ፣ ክብር ለኢየሱስ ይሁን። ጌታን ይዛችሁ ነው ወደ 2025 የምትገቡት። እግዚአብሔር በዚህ አለ። መጽሐፍ ቅዱስ ዘጸአት ምዕራፍ 33 ላይ አውጥተን ከቁጥር 18 እስከ 23 እናነብና አጭር መልእክት ነው የማካፍላችሁ። ሌላ እሁድ በሰፊው ይሄን ክፍል አቀርብላችኋለሁኝ። ነገር ግን መንፈሱን እንድትይዙ የ2025 ዋና theme ኣችን ያለው እዚህ ላይ ነው። እግዚአብሔር በልባችን ያስቀመጠው ዓመቱን ስንጀምር እግዚአብሔር በዚህ መንፈስ እንድንጀምር ስለፈለገ የሙሴን ጸሎት ነው ዛሬ የማካፍላችሁ። ዘጸአት 33 ከ18 እስከ 23፣ እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው አለት አኖርሃለሁ። እስካልፍ ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴ ግን አይታይም አለው ይላል። የምናገርበት ሐሳብ እባክህ ክብርህን አሳየኝ የሚለው ነው። የእኛም የዚህ ዓመት theme ኣችን ክብሩን ለማየት የሚፈልግ ትውልድ ማስነሳት የሚል ነው። ባለፈው ዓመት እነሆ ትውልድን መገንባት ብለናል። በዚሁ መንፈስ ነው ምንቀጥለው። አሁን የምንገነባው ትውልድ ክብሩን ለማየት የሚፈልግ ትውልድ ነው። በመጽሐፍ ቅዱሳችን ውስጥ ከተጠቀሱ ጸሎቶች መካከል በብሉይ ኪዳን በጣም ትልቁ በጣምም ከባዱ ጸሎት ሙሴ አሁን የጸለየው ጸሎት ነው። ሙሴ እግዚአብሔርን ምን አለው? እባክህ ክብርህን አሳየኝ አለ። ክብር ማለት በዕብራይስጥ ካቦድ ሲሆን በግሪክ ደግሞ ዶክሳ ማለት ነው። ካቦድ ማለት ክብደት ማለት ነው። ጥንካሬ ማለት ነው። Heaviness፣ ካቦድ ክብደት፣ መክበድ፣ መጠንከር፣ heavy መሆን ማለት ነው። የግሪኩ ዶክሳ ደግሞ ውበት፣ ብርሃን፣ ነጸብራቅ፣ brightness ነው ይለዋል። ሙሴ ፊቱ ያበራ ነበር ይላል። ክብሩ ነው የእግዚአብሔር ክብር። የእግዚአብሔር ክብር በጣም የሚያበራ፣ የሚያንጸባርቅ፣ በጣም glorious የሆነ፣ በቃላት ሊገለጥ የማይችል ክብር ነው። ክብር ከ600 ጊዜ በላይ በመጽሐፍ ቅዱስ ውስጥ ተጠቅሷል። 376 ጊዜ ያህል በብሉይ ኪዳን፣ 230 ጊዜ ደግሞ በአዲስ ኪዳን ውስጥ ተጠቅሷል። የኔና የናንተ የዚህ ዓመት ጸሎታችን፣ የኔና የናንተ የዚህ ዓመት ፍላጎታችን እግዚአብሔርን ክብርህን አሳየኝ ነው ምንለው። እስቲ ሁላችሁም እባክህ ክብርህን አሳየኝ በሉት። የእግዚአብሔር ክብር ወደ ህይወታችን ሲመጣ መክበድ እንጀምራለን። መቅለል አይሆንልንም። Heaviness፣ ይሄ ሰው ሲያየው የሚገባው ልዩ የሆነ ማንነት በህይወታችን ይገለጣል። እኛ ልዩ መሆናችን የሚታወቀው ብሎ ሙሴ እንደጸለየው እዚህ 33 ላይ ልዩነት heaviness ነው፣ መክበድ ነው። ከ usual ከሆነ ነገር ወጥቶ unusual ወደሆነ environment ውስጥ መግባት ነው።
እግዚአብሔርን የሚያክል ትልቅ አምላክ በሕይወት ማየት መቻል ነው። ክብሩ ሲያገኘን፣ ክብሩ በሕይወታችን ሲመጣ ሕይወታችን በታላቅ ውበት ይሞላል። ቃላችን ይከብዳል። ንግግራችን ይደመጣል። አገልግሎታችን ተጽዕኖ ያመጣል። ይህ ማለት የምንደመጥ ሰዎች እንሆናለን። ንግግራችን መደምደሚያ ይሆናል። እኛ ከተናገርን በኋላ ሌላ ሰው ሐሳብ መስጠት አይችልም። የኛ ንግግር መቋጫ ይሆናል። ለምን ካላችሁ የእግዚአብሔር ክብር በእኛ ላይ ሲመጣ ማለት ነው። ሊሻሻል የማይችል ነገር ነው ከአንደበታችን የሚወጣው። እግዚአብሔር እሱን እንዲያደርግልን ነው በ2025 የምንጠይቀው። እባክህን ክብርህን አሳየኝ ብለን እንለምነዋለን። ውበትን እንላበሳለን። የእግዚአብሔር ክብር ሲመጣ unusual beautiness, uncommon beauty በሕይወታችን ላይ ይሆናል። ይሄ ስጋዊ ውበት አይደለም፣ መንፈሳዊ ውበት፣ ልዩ የሆነ ውበት። እንደው ሙሴ ሕፃን ሆኖ እናቱ ያማረ መሆኑን አውቃ ይላል። ሙሴ ሲናገር አፌ ትብ ነው ይላል። ትብ የሚባሉ ሰዎች ውበት የላቸውም፣ physical ውበት የላቸውም። ገና በሕፃንነቱ የእግዚአብሔር ክብር እንዳለበት አየች። የሚያበራ ነው ልጁ። ስለዚህ ፈርዖን ያወጣውን የሞት አዋጅ ሳትፈራ በቅርጫት አድርጋ በአባይ ላይ አስቀመጠችው። የእግዚአብሔር ክብር ለውጥ በሕይወታችን እንዲመጣ ያደርጋል። እግዚአብሔር ክብሩን በሕይወታችን ሲገልጥ በውበት ላይ ሌላ ውበት ይጨምርልናል። ዶክሳ ይሆንልናል። መክበድ የምትችሉት እግዚአብሔር የሚያከብዳቸው አንዳንድ ሰዎች ቀላል ናቸው ይባላል። የትልቅ ቀላል ሆነ የሚባሉ ሰዎች አሉ። መንፈሳዊው ዓለም ውስጥ የእግዚአብሔርን ክብር ስትለማመዱ ትከብዳላችሁ። እናንተ ባላችሁበት ቦታ ይታወቃል አላችሁ። ይዛችሁት የምትገቡት የእግዚአብሔር ክብር አለ፣ glory አለ። እሱን ነው እግዚአብሔር ክብሩን ገለጠ ማለት በሕይወታችሁ ሙሉ ለሙሉ ተገኘ ማለት ነው። የእግዚአብሔር ክብር ማለት የተገለጠ የእግዚአብሔር ሀልዎት ማለት ነው። የሚታይ፣ የሚታወቅ፣ የሚዳሰስ የእግዚአብሔር presence ማለት ነው። እግዚአብሔር ከኛ ጋር ሲሆን ነው የእግዚአብሔር ክብር መጣ የሚባለው። ሙሴን ከምድረ በዳ ነው እግዚአብሔር የጠራው። በቁጥቋጦ መካከል የእግዚአብሔር ክብር ተገልጦ ቁጥቋጦ ይነዳል፣ ግን አይቃጠልም። ይህን ታላቅ ራእይ ልመልከት ብሎ ሲመጣ እግዚአብሔር የቆምክበት ስፍራ የተቀደሰ ነውና ጫማህን ምን አርግ አውልቅ አለው ይላል። የእግዚአብሔር ክብር ሲመጣ የሚወልቅ ነገር አለ የምናወልቀው። የእግዚአብሔር ክብር ሲመጣ ደግሞ የምንለብሰው ነገር አለ። ወገኖች ሆይ፣ እግዚአብሔር የሚያስጥለንን ቆሻሻ ነገር በዚህ ዓመት ያስጥለን። ዓመቱ ሳያልቅ የእግዚአብሔርን ክብር እንዳናይ የሚያደርጉ ነገሮች ካሉ እግዚአብሔር ያራግፍልን። ከዛ በኋላ ሊያስታጥቀን በፈለገው ነገር እግዚአብሔር ያስታጥቀን። አመፃ፣ ክፋት፣ ተንኮል፣ ኃጢአት፣ ዝሙት፣ እርኩሰት የእግዚአብሔርን ክብር የሚከላከሉ ነገሮች ናቸው። እነዚህ ከሕይወታችን እየራቁ ሲመጡ፣ ጌታን ደስ የማያሰኙ ገለባ የሆኑ ነገሮች ከሕይወታችን እየተወገዱ ሲመጡ፣ ወገኖቼ ሆይ፣ የእግዚአብሔር ክብር ወደ ሕይወታችን መቅረብ ይጀምራል። ሙሴ የጠለቀ ምኞት አለው። በጣም deep የሆነ፣ እጅግ በጣም desperate የሆነ መሻት አለው ሙሴ። በጣም የሚገርም deep የሆነ የጠለቀ ፍላጎት አለው ሙሴ። በጣም የጠየቀው ጸሎት በጣም ከባድ ጸሎት ነው የጠየቀው። በጣም ከትልቅ ልምምድ በኋላ ነው ሙሴ ወደዚህ ጸሎት የመጣው። ግብፅ አገር ውስጥ እግዚአብሔር ታላላቅ ተአምራት በእጁ አድርጎበታል፣ አይቷል። እግዚአብሔር ሲሰራበት መቅሰፍት ሲልክ አይቷል። እግዚአብሔር በእጁ የሚያስገርሙ ነገሮችን ሰርቶበታል። ባህር ከፍሎ፣ የኤርትራን ባህር ከፍሎ ሕዝብ አሻግሯል። በጣም አስገራሚ ነገር እግዚአብሔር በሙሴ እጅ አድርጓል። መና ከሰማይ እንዲመጣ ያደረገ ሰው ነው ሙሴ። እግዚአብሔር በእሳት አምድ ሲመጣለት፣ በደመና አምድ ሲገለጥለት አይቷል። 40 ቀናትና 40 ሌሊቶችን ሳይበላና ሳይጠጣ በእግዚአብሔር ተራራ ላይ ሆኖ ቆይቷል ሙሴ። መጽሐፍ ሲናገር እግዚአብሔር ከባልንጀራው ጋር እንደሚያወራ ከሙሴ ጋር ያወራ ነበር ይላል። ይነጋገር ነበረ ይላል። እግዚአብሔር ፊት ለፊት ሙሴን አውርቶት ነበረ። ጽላት ከእግዚአብሔር እጅ ተቀብሎ የመጣ ሙሴ አሁንም አልረካም። በእጄ ተአምራት አድርገሃል። አሁን ተአምር እንድታደርግ ሳይሆን የምፈልገው ተአምራት አድራጊውን አንተን ማወቅ እፈልጋለሁ ብሎ ይጠይቃል። ከዚህ ሁሉ ልምምድ በእጁ እግዚአብሔር የሚያስገርም ነገር ሰርቶ፣ እግዚአብሔር አስደናቂ ተአምራት አድርጎ፣ መና ከሰማይ አምጥቶ፣ ድንጋይ መትቶ ውሃ አጠጥቶ፣ እግዚአብሔር ይህን ሁሉ ሰርቶበት አልረካም። ውስጡ ረሃብ አለ፣ ጥማት አለ። አሁን አንተን ነው ምፈልገው እያለ ነው ሙሴ። አሁን ወደ ሌላ level መግባት እፈልጋለሁ። ምንድን ነው ጸሎቱ? ሰርተህብኛል። አሁን የሰራህብኝን አንተን ላግኝህ፣ ክብርህን አሳየኝ ልይህ ብሎ እግዚአብሔርን ይጸልያል። ይሄ ጸሎት እውነተኛ ጸሎት ነው። ይሄ ጸሎት እግዚአብሔርን የመፈለግ ጸሎት ነው። ይሄ ጸሎት የእግዚአብሔርን ኃይል የማየት ጸሎት ነው። እግዚአብሔርን የመንካት ጸሎት ነው። ይህ ሰውዬ እኮ እግዚአብሔር ፊት ለፊት አውርቶታል። የእግዚአብሔርን ድምፅ በአፉ በጆሮ ሰምቷል። ግን አልጠገበም፣ አልረካም። ሌላ ፍላጎት አለው። ይህን እግዚአብሔርን ልወቅህ ይላል። ሙሴ የተጠማው ምንድን ነው ካላችሁ፣ እግዚአብሔርን ማየት ነው የተጠማው። እንዲህ የምታወራኝን አንተን ልይህ አለው። ከባድ ጥያቄ እኮ ነው የጠየቀው። ብዙ አናግረኸኛል፣ በእጄ ብዙ ሰርተሃል። እነዚህን የከበሩ ጽላቶች አንተ ጽፈህ ሲና ተራራ ጫፍ ላይ ሰጥተኸኝ ወርጃለሁ። አሁን ግን አንተን ራስህን ልይህ፣ እስቲ ልይህ፣ ምን ትመስላለህ? ልይህ፣ ከሰራህብኝ ካንተ ከራስህ ከምትሰራብኝ ካንተ ጋር ልገናኝ ልወቅ አለ። በኢየሱስ ስም ይሄ ይሁንላችሁ። እግዚአብሔርን ከምትሰጠኝ ስጦታ በላይ አንተን ላውቅ እፈልጋለሁ። ካንተ ጋራ መነካካት እፈልጋለሁ። Let me see you ነው ያለው። ይሄ ነው ትርጉሙ። እባክህን ክብርህን አሳየኝ ልይህ። ክብር የእግዚአብሔር ታላቅነት ነው። ክብር ክብደት ነው። ክብር የእግዚአብሔር ውበት ነው። ክብር ሰማይ ነው። ክብር ተጽዕኖ ነው። ይህንን ነው የጠየቀው ሙሴ። ልይ እስቲ እግዚአብሔር ሆይ ልይ አለው። ልይ፣ ታይልኝ አለው። ታይልኝ፣ ልይ እኮ ሰርተህብኛል። አዎ ድምፅህን ሰምቻለሁ፣ አውርተኸኛል። ፊት ለፊት እያናገረው ግን ሙሴ ፊቱን አይቶ አያውቅም። አሁን ፊትህን አሳየኝ፣ ክብርህን አሳየኝ። ይህ ጥልቅ ፍላጎት ነው። ማንም እንዲህ አልጸለየም። መጽሐፍ ቅዱስ ውስጥ በብሉይ ኪዳን ከተጸለዩ ጸሎቶች ትልቁ ጸሎት እሱ ነው። እግዚአብሔር ሆይ ልይ እስቲ ልይ፣ ልይ፣ ምን አይነት ነህ አንተ? ውበትህን ልይ፣ ግርማህን ልይ፣ ታላቅነትህን ልይ። ይህ እኮ የተሰበረ ልብ ያለው ሙሴ፣ ትሁቱ ሙሴ፣ እግዚአብሔርን ደስ የሚያሰኘው ሙሴ፣ ሕዝቡን ይቅር በል ካልሆነ የኔን ስም ከመጽሐፍ ደምስስ ብሎ የእግዚአብሔርን የልብ ትርታ ማዳመጥ የቻለ ሙሴ ልይህ አለው። እግዚአብሔር እንደዚህ ብሎ ነገረው፣ ሰው አይቶኝ አይድንም አለው። Wow, wow! የጠየከኝ የሚገልህን እኮ ነው አለው። ይገልሃል። ይሄ ጥያቄ ይገልሃል። ትሞታለህ፣ ትሞታለህ። ሰው አይቶኝ አይድንም አለው። ልሙት፣ ልሙት አለ ሙሴ። አዎ የሚገለኝን ጥያቄ ነው የጠየቅኩ። እኔ ልሙትና አንተ ታይብኝ አለ። ታይብኝ፣ ታይብኝ። እኔ ልጥፋ፣ አንተ ተገለጥ። እኔ አልኑር፣ አንተ ኑር። ብቻ ክብርህን አሳየኝ። ልይህ፣ ልይህ፣ አንዴ ልይህ፣ ልይህ፣ ልይህ።
የሚያረካ አይደለም። ያገለገልኩት አገልግሎት፣ የተለማመድኩት ይሄ ሁሉ ነገር የሚያረካ አይደለም። የሚያረካኝ አንተን ማየት ነው። አዎ ይገለኛል። ይህንን መጠየቄ ሞት አለበት። ሰው አይቶኝ እኮ መኖር አይችልም። Radiant የሆነ ብርሃን ነኝ። እጅግ ጠሊቅ የሆነ ውበት አለኝ። ይህን አይተህ እኮ አትተርፍም። አዎ አልትረፍ፣ አልትረፍ። እኔ ልሙትና አንተ ምን በል ታይልኝ፣ ታይልኝ፣ ታይልኝ። እኔ ልጥፋ፣ እኔ አልታይ፣ አንተ ግን ታይል። የተጠራነው ህይወት እንድንሞት ነው፣ እንድንሞት ነው፣ እንሞት ዘንድ ነው፣ ራሳችንን እንድንክድ ነው። እኔ አሁን ሕያው ሆኜ አልኖርም እንድንል ነው። ክርስቶስ በእኔ ይኖራል እንድንል ነው። ክብርህን አሳየኝ ስንል በ2025 ወገኖቼ ሆይ ከባድ ጸሎት እየጸለይን ነው። ጌታ ሆይ እኔ አልኑር እያልን ነው። እኔ ልሙት፣ ፍላጎቴ ይሙት፣ ምርጫዬ ይሙት፣ ፈቃዴ ይሙት፣ የኔ ነገር ይሙት፣ አንተ ታይ፣ አንተ ኑር በኔ፣ አንተ ተገለጥ፣ አንተ አምረህ ተገለጥ፣ አንተ ተውበህ ተገለጥ፣ አንተ በእኔ ላይ ታይ። ለክብርህ ነው መኖር የምፈልገው። እኔን ግደለኝና አንተ ታይልኝ፣ ታይልኝ። በሕይወቴ አንተ ታይልኝ፣ በትዳሬ አንተ ታይልኝ፣ በኑሮዬ ክብርህን አሳየኝ ስንል እኔ ልሙት እያልን ነው። የስጋ ፈቃዴ ይሙት፣ ይሄ ምድራዊ ነገሬ ይሙት፣ ይሄ እጅ እጅ የሚል ሰው ሰው የሚሸተው ነገሬ ይሙትና ያንተ ጠረን ሕይወቴን ይቆጣጠረው። ውበቴ አንተ ሁን፣ እኔ አልኑር፣ አንተ ኑር። ከክርስቶስ ጋር ተሰቅያለሁ። ገላትያ 2:20 ላይ ጳውሎስ እኔ አሁን ሕያው ሆኜ አልኖርም፣ እኔ ምን ብያለሁ? ሞቻለሁ። ደማስቆ መንገድ ላይ በቀትር ፀሐይ ብርሃን አየ። እንዴት በቀን ብርሃን ይታያል? በቀን እኮ ብርሃን አይታይም። የእግዚአብሔር ክብር ሲሆን ግን ይታያል። አየ። ደማስቆ መንገድ ላይ ነው ጳውሎስ የሞተው፣ እዛ ነው የታረደው። እኔ አሁን ሕያው ሆኜ መኖር አቁሜያለሁ። አንተ በእኔ ታይ፣ ታይልኝ፣ አንተ ታይልኝ፣ አንተ ታይልኝ፣ ታይልኝ። እኔ ሁሌ ኖሬ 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 ምንም ለውጥ አላመጣውም። በቤቴ ላይ እኔ አለቃ ሆኜ፣ በኑሮዬ እኔ አለቃ ሆኜ ብዙ ነገር ጎሏል። አላዋጣኝም፣ አልጠቀመኝም። አሁን እኔ ልሙት፣ እኔ ሕያው ሆኜ አልኑር። አንተ በእኔ ታይ፣ ታይ። እንደሱ በሉት። 2025 ግድ የላችሁም፣ እኛ እንሙት፣ እሱ ይታይ፣ እሱ ደምቆ ይታይ፣ ተውቦ ይታይ፣ አምሮ ይታይ። እሱ ሁልጊዜ በሕይወታችን ገኖ ይታይ። ሙሉ ለሙሉ ሕይወቴን ተቆጣጠርልኝ እያልነው እኮ ነው። እኔ ሕይወቴን መቆጣጠር አልችልም፣ አንተ ግን ሕይወቴን ተቆጣጠር። አዎ ፊትህን አይቶ ማንም መኖር አይችልም። አልኑር ግን አሁንም ምንድን ነው? ፊትህን አሳየኝ፣ አሳየኝ ክብርህን። ይህን ጸሎት አልቀይረውም። ይሄ ረሃቤ ነው፣ ይሄ ጥማቴ ነው። እንደሱ እንድንል ነው። 2025 የእግዚአብሔር ቤተሰቦች እኛ እንሙት፣ እኛ እንሸነፍ፣ እኛ እጅ እንስጥ፣ እንማረክ። በቃ አንተ ታይልኝ በሉት፣ ይታይልን። እሱ ሲታይልን ሰልፉን እሱ ይወስድልናል። እሱ ሲታይልን ውበት እናገኛለን፣ heavy እንሆናለን። አንቀላቸውም ለሰዎች፣ ለጠላቶቻችንም ግራ እናጋባለን። Heavy እንሆናለን፣ መክበድ እንጀምራለን። ተጽዕኖ ፈጣሪ መሆን እንጀምራለን። እኛ መኖራችን ይታወቃል፣ ይታወቃል። Presence ኣችን ይታወቃል። ስንቀር አለመኖራችን ይታወቃል። መቼ? የእግዚአብሔር ክብር በሕይወታችን ሲመጣ። ክብርህን አሳየኝ። ሙሴ ይሄንን ያለው፣ እግዚአብሔር ሆይ አንተ በሕይወቴ ምን በል ታይ፣ ታይ፣ ታይ። አዎ ብዙ ነገር አውቃለሁ። ጽላትን የሚያክል ነገር ከእጅ ተቀብያለሁ። ብዙ ሕጎችን ነግረኸኛል። አፍ ለአፍ አውርቼሃለሁ። አቤት አገልግሎቴ እኮ ፍሬያማ ነው። በጣም በጣም ብዙ ሕዝብ እየመራው ነው። ግን አላረካኝም። ጠሊቅ ነው ፍላጎቴ፣ deep ነው መሻቴ። ምን ፈልጋለሁ? አንተን ልይህ፣ የሚያጠፋኝም ቢሆን ልይህ። እኔ ጠፍቼ አንተ ሕያው ሁን በኔ፣ እኔ ተሰውሬ አንተ በኔ ታይ። እኔ ምን አልበል አልታይ፣ ታይልኝ፣ በሕይወቴ ላይ ታይልኝ። እግዚአብሔር ሩህሩህ ነው። ፍንጭ ሰጠው፣ ፍንጭ ሰጠው። ምን አለው? መልካምነቴን በፊትህ አሳልፋለሁ አለው። ያን ጊዜ በሰንጣቃው አለት ላይ አስገባሃለሁ። ያንን አለት ሰንጥቄ አንተን እዛ መካከል አስገብቼ protect አድርጌ እንዳትሞት ጠብቄ ጀርባዬን አሳይሃለሁ። ይታይላችሁ ጌታ። በቃ ይሄ ነው ጸሎቴ በሉት። ክብርህን ሳይ ጠግባለሁ በሉት። አዎ ነፍስ አትረካም፣ ሕይወት አትጠግብም። ጎዶሎ ነው ብዙ ጊዜ vacuum ብዙ አለ እኛ ቤት፣ እኛ ሕይወት ውስጥ አለ አለ ምናለክስበት ብዙ ነገር አለ። ብዙ እንቆቅልሽ አለ፣ ብዙ ቋጠሮ አለ፣ ህመም አለ። በየቤቱ ህመም አለ፣ ህመም አለ። መድኃኒት ልንገራችሁ፣ የእግዚአብሔር ክብር ነው። ክብሩ ነገሮችን ይቀይራል። ክብሩ ነገሮችን ወደ መስመር ያመጣል። ጌታ ኢየሱስ ክርስቶስ ወደ ክብር ተራራ ጴጥሮስንና ዮሐንስን ያዕቆብን ይዞ በወጣ ጊዜ ፊቱ ተለወጠ ይላል። ፊቱ አበራ ይላል። የለበሰው ልብስ ነጭ ሆነ፣ በብርሃን ተሞላ። Wow! አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ የሙሴ ጸሎት የተመለሰው እዛ ተራራ ላይ ነው ይላሉ። ያን ጊዜ የእግዚአብሔርን ፊት አየ ይላሉ። ኢየሱስ ክርስቶስን በክብር ሙሴና ኤልያስ እዛ ተራራ ላይ ነበሩና አዩት። ጴጥሮስ አየ እኮ ይህን ክብር ሲያይ ሶስት ዳስ እንስራ። እኛ እኮ የተከተልነው ከገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው የሚለውን ድምፅ ሰምተን ነው እንዴ። ተረት ተረት ተከትለን አይደለም። እኛ ምን አርገናል አለ ጴጥሮስ፣ ክብሩን አይተናል አይቻለሁ የሚለው ሉቃስ 9ን እየጠቀሰ ነው። እዛ ላይ ሶስት ዳስ እንስራ፣ አንድ ላንተ እንስራልህ፣ ሌላ ለኤልያስ፣ ሌላ ደግሞ ለሙሴ እንስራ ይላል። ይኸውላችሁ የእግዚአብሔር ክብር ሲያገኛችሁ እናንተ ትሞታላችሁ። እናንተ ዳስ ለራሳችሁ አትመኙም። ጴጥሮስ የእኛ ጉዳይ okay፣ የእናንተን ክብር እያየው በዚህ ተራራ መኖር ለእኔ በቂ ነው። ሶስት ዳስ ሰርተን እናንተ የምታርፉበት ይኑር፣ እኛ የምናርፍበት ባይኖረን it's okay። የእናንተ ክብር አንተ ላይ ያየሁት ያ ክብር ያ glory ለእኛ መኖሪያ ነው። ዳስ እኮ ሲመኝ ራሱን ጨምሮ ዳስ ስራ፣ እኔም ለእኔም ለጓደኞቼም ልስራ አይደለም ያለው። ለእናንተ ለሶስታችሁ ዳስ ያስፈልጋችኋል አለ። የእግዚአብሔር ክብር ሲመጣ እናንተ ትሞቱና ለሌላ ማሰብ ትጀምራላችሁ። ከእኔነት ሕይወት ትወጣላችሁ። Selfish መሆን ታቆማላችሁ። ራስ ወዳድነት ለቋችሁ ይሄዳል። እኔ እኔ የሚለው ያ ልባችሁ እንዴት እንደተለወጠ ሳታውቁት ይለወጣል። ይህ ችኩሉ ጴጥሮስ ተቀይሮ ሶስት ዳስ የሚመኘው ለሶስቱ ነው። እሱ ግን ውጭ ማድራለው ክብርህን ካየው ይበቃኛል ይላል። ይህን ያርግልን ዛሬ ምሽት። ክብሩን ስታዩ ትጠግባላችሁ። ማረፊያ ይሆናችኋል፣ ቤት ይሆናችኋል፣ ትዳር ይሆናችኋል፣ ሁሉን ነገር ይሆናችኋል። መቼ ካላችሁ የጌታ ክብር ጸሎቴ እሱ ነው። ሳልሞት ሳልሞት አንዴ ክብርህን አሳየኝ እያልኩት ነው።
እዚሁ ECFC እያገለገልኩ ሌላ ቦታ ሳልሄድ፣ ይህን አገር ሳልለቅ፣ እዚሁ እናንተ መካከል ደፋ ቀና እያልኩ መሬት ይዤ የምለምነው አንዴ ክብርህን አሳየኝ። ይህ እኮ ብዙ ሰብኬያለሁ። አዎ፣ ብዙ ብዙ መድረክ ላይ ቆሜያለሁ። እሱ ምንም አይደለም። አሁን የራበኝ የጠማኝ ምናፍቀው ክብርህን አሳየኝ። ያርግላችሁ። 2025 ክብሩን የምታዩ ያድርጋችሁ። ዛሬ አንድ ምርቃት ነው ያለኝ ለእናንተ። ብዙ አልመርቃችሁም። ዛሬ ምሽት ወደ 2025 ስትገቡ ብዙ ቡራኬ አልሰጣችሁም። ያለኝ አንድ ምርቃት ነው። የጌታን ክብር የምታዩ ያድርጋችሁ። ክብሩ ሁሉ በሁሉ ነው። ክብሩ ሲመጣ ጌታ እኮ መጣ ማለት ነው። እንዴ፣ ስጦታውን ትተን ሰጪውን እኮ አገኘነው ማለት እኮ ነው። ምንጩን አገኘነው። ክብሩ መጣ ማለት የኛ ህይወት ተቀየረ ማለት ነው። ያ የደማስቆ ልምምድ ጴጥሮስን ጳውሎስን እንደቀየረው 180 ዲግሪ ነው የቀየረው። አሳዳጁን ተሰዳጅ ያደረገው፣ ገዳዩን ሟች ያደረገው ክብሩ ነው። በቀትር noon ላይ ቦግ ባለ ፀሐይ ላይ ብርሃን አየሁ አለ። እሱ የጌታ ክብር ነው። ብርሃን ይታያችሁ፣ የጌታ ክብር ያግኛችሁ፣ ቤታችሁ በእግዚአብሔር ክብር ይሞላ። ሕይወትን የሚቀይረው ክብሩ ብቻ ነው። ካህናት ቆመው ማገልገል እስከማይችሉ ድረስ የእግዚአብሔር ክብር መቅደሱን ሞልቶት ነበር ይላል። የመቅደሱ ውበት ወገኖቼ ሆይ ዲዛይኑ አይደለም። የመቅደሱ ውበት ድንጋዩ አይደለም። የመቅደሱ ውበት ሰለሞን ያሰራው በእብነ በረድ ያጌጠው የኢየሩሳሌሙ ቤተ መቅደስ ውበቱ እንጨቱ፣ ግድግዳው፣ ድንጋዩ አይደለም። ውበቱ እዛ ቤት ውስጥ የገባው የእግዚአብሔር ክብር ነው። ሕዝቅኤል በስተ ምስራቅ በኩል የእግዚአብሔር ክብር ሲመጣ አየሁ አለ። የእግዚአብሔርን ክብር ሲያይ እንደ ሞተ ሰው ሆንኩ አለ። በኢየሱስ ስም ይሄ ክብር በ2025 ያግኛችሁ። ምርቃቴ አንድ ናት ዛሬ። በረከቴ አንድ ናት ለእናንተ። ምኞቴ አንድ ናት። ጸሎቴ አንድ ናት። የሚለውጠን፣ ሌላ ሰው አድርጎ የሚቀይረን፣ የሚነቀለውን ነቅሎ የሚተከለውን ተክሎ የሚቀይረን ዘማሪው እንዳለው የጌታ ክብር ብቻ ነው። ክብሩ ያግኛችሁ። ይህ እኮ ምርቃት ጮክ ብላችሁ አሜን የምትሉት ነው። ክብሩ ያግኛችሁ። ሌላው ይቅር፣ የጌታ ክብር ያግኛችሁ። እባክህን ክብርህን አሳየኝ ብሎ ሙሴ እንደለመነው ልመናችሁ ይሄ ይሁን። በ2025 ግድ የላችሁም ዶላር አትጠይቁት። ግድ የላችሁም ቤት አትጠይቁት። ግድ የላችሁም ገንዘብ አትጠይቁት። ኢትዮጵያ ህንፃ ልስራ አትበሉት። ግድ የላችሁም ነገራችሁን 180 ዲግሪ የሚቀይር፣ እናንተ ሞታችሁ እሱ እንዲታይላችሁ ከፈለጋችሁ ክብሩ ያግኛችሁ። 2025 ጸሎቴ እሱ ነው። ለራሴ፣ ለቤቴ፣ ለትዳሬ የምመኘውን እመኝላችኋለሁ። ክብሩ ያግኛችሁ። ክብሩ ሲያገኛችሁ እንደማይቋረጥ ምንጭ ትሆናላችሁ። ሰባራውን ጠጋኝ ትሆናላችሁ። መኖሪያ መንገድ አዳሽ ትሆናላችሁ። እናንተ የትውልድ መንገድ ቀያሽ ትሆናላችሁ። ዛሬ ምሽት ምኞቴ ክብሩ ያግኛችሁ። እንደ ሙሴ እኔ ልሙት አንተ ታይ በሉት። በእግሮቻችሁ ቁሙ፣ ታይልኝ በሉት። ጥቂት ደቂቃ ቀርቶናል። ይህን ጸልዬላችሁ ጨርሳለሁ። ይታይላችሁ። ልባችሁን ክፈቱና፣ አዎ ጸሎቱ ከባድ ጸሎት ነው። ጸሎቱ ሞት አለበት፣ ይገላል የጌታን ክብር ማየት። አዎ እኛ እንሙት፣ እሱ ይታይ፣ ታይልኝ በሉት። ዛሬ ምሽት 2000 25ን ስትቀበሉ ጌታ ኢየሱስ አንተ ታይልኝ በሉት። ሜቫላዳንያሳ ዛሬ በአንድ ሰው ሕይወት ውስጥ እግዚአብሔር አንድ አስደናቂ ነገር ያደርጋል። ዛሬ ይሆላችሁ ዘመናት ያስቆጠረ ጉዳያችሁ መልስ አግኝታችሁ ትሄዳላችሁ። የእግዚአብሔር መልካምነት ያገኛችኋል። ዛሬ ምሽት መልካምነቴን በፊትህ አሳልፋለሁ። እግዚአብሔር ባህሪውን ነገረው፣ ጥሩነቱን ነገረው፣ መልካምነቱን ነገረው። መገለጫው ባህሪው ነው፣ ማንነቱ ነው። መልካምነቴን በፊትህ። ዛሬ በአንድ ሰው ሕይወት ውስጥ የእግዚአብሔር መልካምነት ይመጣል። ይኸውላችሁ በምድረ በዳ ያላችሁ የደረቀ ሕይወታችሁ፣ የደከመ መንፈሳችሁ ዋላዎችን የሚያጠነክር ጌታ ሕይወታችሁን ዛሬ ሌሊት ያጠነክረዋል። ዛሬ መንፈሳዊ ጥንካሬ ይገባባችኋል። ዛሬ ትከብዳላችሁ። የሚያከብድ ካቦድ ይሆንባችኋል። የእግዚአብሔር ክብር ክብደት ነው፣ heaviness ነው። መክበድ ትጀምራላችሁ። እናንተ ተራ ሰዎች አትሆኑም። ከዚህ በኋላ ማንም ሚንቃችሁ አትሆኑም። እግዚአብሔር ያከብዳችኋል። ሃሌሉያ።
ታይልኝ ታይልኝ በመዝሙሬ ላይ ግነንልኝ አይኑረኝ በቃ ሌላ ርዕስ አንተው ታይልኝ ጌታ ኢየሱስ ታይልኝ ታይልኝ በመዝሙሬ ላይ ግነንልኝ አይኑረኝ በቃ ሌላ ርዕስ አንተው ታይልኝ ጌታ ኢየሱስ አርማ ያንተነ መታወቂያዬ እቀኛለሁ ስላንተ ክርስቶስ ኢየሱስ የለህም አቻ እቀኛለሁ ስላንተ ብቻ ሌላ መዝሙር አይኑረኝ አንተ ብቻ ታይልኝ ሌላ ስብከት አይኑረኝ አንተ ብቻ ታይልኝ ታይልኝ በመዝሙሬ ላይ ግነንልኝ አይኑረኝ በቃ ሌላ ርዕስ አንተው ታይልኝ ጌታ ኢየሱስ አይኑረኝ በቃ አይኑረኝ በቃ ሌላ ርዕስ አንተው ታይልኝ ጌታ ኢየሱስ መዝሙሬ አንተ ነህ ስብከቴ አንተው ነህ፣ ሰንደቄ ጌታ አንተ ነህ፣ ኢየሱስ አንተ ነህ። ታይልኝ፣ ታይልኝ በመዝሙሬ ላይ ግነንልኝ፣ አይኑረኝ በቃ ሌላ ርዕስ፣ አንተው ታይልኝ ጌታ ኢየሱስ፣ ታይልኝ፣ ታይልኝ በመዝሙሬ ላይ ግነንልኝ፣ አይኑረኝ በቃ ሌላ ርዕስ፣ አንተው ታይልኝ ጌታ ኢየሱስ፣ አይኑረኝ በቃ ሌላ ሕይወት፣ አንተው ታይልኝ ጌታ ኢየሱስ፣ አይኑረኝ በቃ ሌላ ርዕስ፣ አንተው ታይልኝ ጌታ ኢየሱስ፣ ታይልኝ፣ ታይልኝ በመዝሙሬ ላይ ግነንልኝ፣ አይኑረኝ በቃ ሌላ ርዕስ፣ አንተው ታይልኝ ጌታ ኢየሱስ፣ አይኑረኝ በቃ።
ሃሌሉያ። ዝቅ አድርገው እየዘመሩ የእግዚአብሔር ክብር በሕይወቴ እንዲመጣ እፈልጋለሁ ብትሉ ሁላችሁም ወደፊት እንድትመጡ እፈልጋለሁ። እዚህ ጋር ሰብሰብ በሉና ጠጋ ጠጋ በሉ ወደፊት። አሁን ጥቂት ደቂቃዎች አሉን። እግዚአብሔር በክብሩ እንዲነካችሁ ኑ ወደፊት፣ ኑ ሰብሰብ በሉ። ሃሌሉያ። እጆቻችሁን ወደ ሰማይ አምላክ አንሱ። አለ፣ እግዚአብሔር እዚህ ቤት ውስጥ አለ። ከዚህ ምሽት ጀምሮ፣ ከዚህ ሌሊት ጀምሮ ከብዳችሁ ትወጣላችሁ። ሌላ ሰው ሆናችሁ ትወጣላችሁ። ተለውጣችሁ ትወጣላችሁ። ተቀይራችሁ ትወጣላችሁ። በምትገቡበት ቦታ ሁሉ ልዩነት የምታመጡ፣ ተጽዕኖ የምታመጡ፣ የእግዚአብሔር እጅ በእናንተ ላይ፣ የእግዚአብሔር ጣት በሕይወታችሁ ላይ፣ የእግዚአብሔር እጅ በእናንተ ቤት ላይ የሚታይባችሁ ሆናችሁ ትወጣላችሁ። አዋሩት ጌታን። ይታይባችሁ፣ ዛሬ ምሽት ይታይባችሁ። በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ዓመቱ ሳይቀየር፣ አዲስ ዓመት ሳይገባ በሕይወታችሁ የእግዚአብሔር ክብር ይምጣ። ያግኛችሁ የእግዚአብሔር ክብር ያግኛችሁ። እንደ ሌላ ሰው የሚቀይር የእግዚአብሔር ክብር ያግኛችሁ።
እግዚአብሔር ክብር ያገኛችሁ እንደ ሌላ ሰው። ይሄ የሙሴ ጥማት፣ ይሄ የሙሴ ጸሎት፣ ይሄ የሙሴ ጥልቅ ፍላጎት በኢየሱስ ስም በእናንተ ሕይወት ላይ የተለቀቀ ይሁን። ያገኛችሁ የእግዚአብሔር ክብር በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም ይህ ልዩ ሞገስ፣ የሚያከብድ ሞገስ፣ ሃሌሉያ፣ በምትሄዱበት ስፍራ ሁሉ ቀድሟችሁ የሚገባ የእግዚአብሔር ክብር፣ የጌታ ሞገስ በኢየሱስ ስም በሕይወታችሁ ይለቀቅ። ይህ ሌሊት ልክ ደማስቆ መንገድ ላይ ሳኦል የተባለውን አሳዳጅ ባገኘው ክብር ሕይወቱን የለወጠው፣ ጳውሎስ አድርጎ የቀየረው የእግዚአብሔር አስደናቂ ክብር በኢየሱስ ስም ያገኛችሁ። ይህ ሌሊት የሕይወታችሁ ምዕራፍ የሚቀየርበት ሌሊት ይሁን። ልክ የመጽሐፍ ገጽ እንደሚቀየር ሕይወታችሁ ይቀየር፣ መንገዳችሁ ይቀየር፣ አካሄዳችሁ ይቀየር። ፈቃዳችሁን የእግዚአብሔር ፈቃድ ያሸንፈው። የእናንተ ምርጫ ቀርቶ የእግዚአብሔር ምርጫ ብቻ በሕይወታችሁ ይፈጸም። የእናንተን ፈቃድ የእግዚአብሔር ፈቃድ ይውረሰው። ከፍ በል ጌታ ኢየሱስ። እጆቻችሁን አንሱ። ታይ በትዳሬ በሉት፣ ታይ በቤቴ በሉት፣ ታይ በልጆቼ በሉት። አሳየኝ ክብርህን፣ አሳየኝ ክብርህን፣ አሳየኝ። እኔ ልሙት፣ አንተ ታይ በሉት። ሜጋዳቦ ራሻ ላፓና ማሳ። እለፍ መንፈስ ቅዱስ። ኦፓፓፓፓፓፓፓሳ። እለፍ፣ እለፍ፣ እለፍ። አስታጥቅ። ይኸውላችሁ እግዚአብሔር፣ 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 እግዚአብሔር ያሳየኛል። ወገባችሁን እግዚአብሔር ይህ በጣም ወርቃማ በሆነ ቀበቶ ጠበቅ ሲያደርገው ያሳየኛል። እስር ሲያደርገው ያሳየኛል። 2025 ጌታ እንደዚህ ይለኛል፣ እንደ ኃያል ሰው ትወጣላችሁ ይለኛል። እንደ ጨካኝ ሰው ትገለጣላችሁ ይለኛል። ወገባችሁን ይኸውላችሁ እግዚአብሔር በሚያስገርም ቀበቶ ሸብ አድርጎ ሲያስረው ያሳየኛል። ከዚህ ቀን በኋላ አትልፈሰፈሱም ይለኛል ጌታ። የመንፈሱ ኃይል ያበረታችኋል ይለኛል። የመንፈሱ ክብር ያጠነክራችኋል ይለኛል። ወገባችሁን፣ ወገባችሁን ጌታ ሸብ አድርጎ ሲያስረው ያሳየኛል። ሃሌሉያ፣ ሃሌሉያ። በእናንተ ሕይወት ጌታ ከፍ አለ። ሜታፎን ያሳካ ሜታካታባሳ። የብርሃን ጨረር ይኸውላችሁ፣ የብርሃን ጨረር በልባችሁ ሲገባ አያለሁ፣ አያለሁ። እግዚአብሔር አይምሯችሁን ሲባርከው አያለሁ። መከፈት ሲሆን አያለሁ። ብርሃን ሲገባባችሁ አያለሁ። ይህ ብርሃን የእግዚአብሔር ክብር ነው። ይህ ብርሃን የእግዚአብሔር መገኘት ነው። ይህ ብርሃን የእግዚአብሔር ሕልውና ነው። ማዴንያ ሳካባዳና ማሳ። ይኸውላችሁ ከዚህ በኋላ፣ ከዚህ በኋላ እግዚአብሔር ልክ ንስር ከፍ ብሎ እንደሚበር፣ ንስር ኃይሉ ታድሶ እንደገና እንደሚወጣ እግዚአብሔር እንደዚህ አለኝ፣ ኃይላቸውን አደስኩ አለኝ። ኃይላቸውን እንደገና አደስኩት አለኝ። በ2025 እንደ ንስር ከፍ ብለው ይወጣሉ አለኝ። አይደክሙም አለኝ። አይታክቱም አለኝ። እኔ ከነሱ ጋር ነኝ አለኝ። ኦ መንፈስ ቅዱስ፣ ኦ እጆቻችሁን አንሱ። ቤንዶ ባታ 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 ባሳ ኤራ ባታ ባሳ። ይኸውላችሁ እግዚአብሔር አንድ ሰው ላይ ቅባት አመጣ። እግዚአብሔር አንድ ሰው ላይ ቅባት አመጣ። የእግዚአብሔር ጸጋ መጣ። የእግዚአብሔር ክብር መጣ። የፈውስ ቅባት መጣ። ኦ እጆቻችሁ ላይ እሳት እያለፈ አያለሁ። እሳት እያለፈ። Yes፣ መንፈስ ቅዱስ። ሬካ ፓታ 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 ካታባሳ ኤካ ፓታ ላታናንሳ ፓታ ካታባሳ። እሳት፣ እሳት፣ እሳት። ኦ!
እግዚአብሔር እንደዚህ ይለኛል፣ ልጆቼ ሆይ በምንም ነገር አትጨነቁ፣ ስለ ምንም ነገር አትፍሩ። እኔ ማንን እንደ ጣልኩ ጥላችኋለሁ፣ ማንን እንደ ተውኩ ተዋችኋለሁ፣ ማንን እንደረሳው እረሳችኋለሁ። እንደዚህ በላቸው አለኝ ጌታ፣ እኔ ለእናንተ ጋሻችሁ ነኝ፣ ስለዚህ አትፍሩ በላቸው ይለኛል ጌታ። ይኸውላችሁ አትፍሩ፣ አትፍሩ፣ አትፍሩ። እግዚአብሔር እኔ ለእናንተ ጋሻችሁ ነኝ ይላችኋል። ሃሌሉያ፣ ሃሌሉያ። 2024 አልቆ 2025 ሊገባ 30 ሰከንድ ቀርቶታል። እጆቻችሁን አንሱና ልክ ኢያሪኮን እየጮሁ በሆታና በታላቅ ጩኸት እንዳፈረሱ 20 ሰከንድ፣ 19 ሰከንድ እየወረደ ነው። እኔ አንድ ሁለት ሶስት ብዬ ስቆጥርላችሁ ባላችሁ ኃይልና ባላችሁ ድምፅ እየጮኻችሁ በድልና በስኬት ወደ 2025 ትገባላችሁ። አንድ፣ ሁለት፣ ሶስት። 2025 ገባ፣ ገባ። አዲስ ዓመት ገባ። ራባባባባሳ ኤካራባባባሳ። የእግዚአብሔር ክብር ያገኛችሁ። የእግዚአብሔር ክብር ያገኛችሁ። የእግዚአብሔር ክብር ያገኛችሁ። የጌታ ክብር ያገኛችሁ። ሃሌሉያ። ያገኛችሁ የእግዚአብሔር ክብር። ሃሌሉያ። Happy New Year! Happy New Year! 2025 ብርሃን ነው። 2025 ስኬት ነው። 2025 ድል ነው።